አጎቴ አንድ ጊዜ ስማኝ።
የለኝም፣
ምን
የጠየቀኝ ገንዘብ የለኝም።
አጎቴ፣ ትንሽ እኮ ነው፣ ትንሽ ገንዘብ።
የለኝም አልኩህ። በየጊዜው የምትወስደውን ገንዘብ ልክ እንደ ቤርሙዳ እየዋጥክ የትም ትጥለዋለህ። የመኪኖቹን ገቢ በልጄ ስም ባንክ ያስገባበትን receipt አምጣ። ምን ያርበተብታል? አምጣ እያልኩ ለልጄ በሰራሁት ቤት ላይ ተንፈላሰህ ትኖራለህ። በዚህ ላይ ሁለት መኪናዎች ይዘህ እንደ ልብ ትንሸራሸርበታለህ። አታፍርም ትንሽ? ገንዘብ ስጠኝ ስትል
አጎቴ ለስራ እኮ ነው።
Hello፣ አቤት። መቼ አሁን እንዴ? ጠዋት መሆን አይችልም? አዎ ይመቸኛል። እሺ እሺ።
ምንድን ነው በዚህ ሌሊት የት ልትሄጂ ነው?
ይሄ ነው እኮ ምንድን ነው? ሰላም ነሽ? ሰላም አይደለሽም?
አትናገሪኝም? ያ እዛ promoter ሽ ምናምን ጋር ነው አይደል የምትሄጂው?
የቪዛው ነገር ሳይሳካ አልቀረም መሰለኝ። አሁን እፈልግሻለሁ ቶሎ ነው ይለኝ መሰለህ።
ስሚ፣ ከሱ ሰውዬ ጋር ግን ያለሽን ነገር ብታቆሚ ጥሩ ነው። እሺ? እዚህ ጠቅሞ ለማይጠቅም ነገር አስር ጊዜ
መቀናቱ እንዳይሆን ብቻ።
መቀጣቱ ነው። እና አብረሽን ከተኛሽበት ታዲያ ተነስተሽ ስትሄጂ መረቅ ያልሽኝ ትፈልጊያለሽ?
አባቱ ያገባኝ መሰለህ እንዴ? ፕሮጀክቱ እኮ አሜሪካ ነው። በአሜሪካማ ቀልድ የለም። ደፋር።
ደፋር አፍ ባንካፈት ጥሩ ነው። እሺ?
ወይኔ ወይኔ፣ ኧረ ቅድስት፣ ኧረ ወይኔ ቢላደን ቢላደን፣ በእግዚአብሔር ተዋረድኩኝ።
አትንኪ፣ አትንኪ፣ አትንኪ። ምን ለምንሽ?
ሳንቲም ስጠኝ። ለላዳ ቢሆን በዚህ ሰዓት በምን ልሄድ ነው?
የለም፣ የማውቀው ነገር የለም፣ የለኝም፣ የለኝም።
ለላዳ የለኝም። በእግዚአብሔር ኧረ ቢላደን በእናትህ
እንዴ ቢኖረኝስ ትንሽ አይከብድሽም? አንቺ አሁን በእኔ ገንዘብ ቁጠሪ፣ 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 ቁጠሪ።
አልወሰድኩም። ቢላደን
ትንሽ የሌለሽም ግን በእኔ ገንዘብ ሌላ ወንድ ጋር ስትሄጂ ወይ ቅድስት ቆይ መቼ ነው እንዴ የአሜሪካ ነገርሽ የሚሳካልሽ? ስንቱን ዲያስፖራ ጠበሽ፣ ስንቱን ነጭ አገላበጥሽ፣ ዲቪ በአራትና በአምስት ሰው ሁሉ ሞላሽ።
አሁን ደግሞ ተወዛዋዥ ተብሎ አሜሪካ ሊገባ ውዝዋዜ አሰልጣኝ ተጠበሰና ስንትና ስንት የብሔር ብሔረሰብ ካስቀናሽ በኋላ ጨረቃ ላይ ውላ ከሞቀ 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 ክንዴን አስነስቶኝ ወይ ስንት ብሔር ብሔረሰብ አጠናሽ? ወይ መቼ ነው አንቺና አሜሪካ እኩሉ የሚያበቃው?
ይገርምም አንድ ቀንማ ይሳካል።
ለምን እንደዚህ አናደርግም? ይሄ እነዚህ ወንድሞቻችን ጠቅላላ ይሄ አውሮፓ ብትይ፣ አሜሪካ ብትይ፣ አውስትራሊያ ብትይ፣ አፍሪካ ብትይ በጠቅላላ ያሉት ሁሉም በያሉበት ተሰባስበው ለምን እንደው አሜሪካ እዚህ ለምን አናመጣልሽ? ውጭ ውጭ ነው ውዝዋዜ ይሄ ቢያንስ ከመጣልኝ አይሻልም? የምሬን እኮ ነው።
እባክህ ስነ ስርዓት እሺ። ደግሞ እንዲቀልዳብኝማ አትቀርም ይህች ማትረባ።
ማነች?
በቅርቡ ደግሞ የሚገርም አይቻለሁ። እሺ ኦባማ ሲመጣ አበባ የሰጠው ማነው? ማን የሰጠው?
ምን?
አበባ በህልሜ እኔ ሲሰጠው አይቻለሁ። እሺ
እንዴ ድጋሚ ይመጣል እንዴ? በህልምማ ቢሆን ኖሮ እናቴ ስንት ነበር ይሄኔ አሜሪካ በአንድ ጀንበር ቀንቶ ቁጭ ብሎ የነበር። ትቀልጃለሽ አንቺ።
ወይ እኔ አሜሪካ፣ እኔ አሜሪካ፣ እኔ አሜሪካ፣ ወይ አሜሪካ ምን ጠጣሁት፣ ምን ጠጣሁት፣ ምን ጠጣሁት?
እንዴ
ወይ አሜሪካ፣ ወይ አንቺ ስል ስንቱን ጉድ አየሁት።
ልጅ ልልኝ
አዎ ነኝ።
አጎትህ አረፈ፣ አጎትህ አረፈ። ተው ተው፣ አታልቅስ።
ቆይ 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 ሞተ ማለት አረፈ።
እዚሁ መጥተህ እርምህን አውጣ።
አረፈ።
አሁን እኔን የጨነቀኝ ቀብሩ የት ነው የሚደረገው?
ተዘጋጅ። ሞተ። ይኸውልሽ መልከ መልካም አጎቴ።
እስቲ ና ተቀመጥ፣
አይ አይ
ተቀመጥ። አይደለም እንዴ የምልህ?
እኔ እኮ ፈርቼ ነበር።
እስቲ ዝም በል።
የእርስዎን ቃል መስማት ፈርቼ ነበር።
ይኸውልህ
እንዳይነግሩ ኮማንደር፣ ለእኔ እንዳይነግሩኝ።
ተው እባክህ።
እኔ አልችለው፣ እኔ አልችለው፣ እኔ አልችለው።
ይኸው ስማኝ፣
ኮማንደር የማስተዳደር ጥበቡን መቼ አስተማረኝ?
ስማኝ፣ አዳምጠኝ ብዬሽ አዳምጠኝ።
ጥበቡን መቼ አስተማረኝ?
ይሄ ህንፃውን፣ ይህ አሁን የምትኖርበትን ያንተን ቤት ወፍጮ ቤቱን፣ ሁለቱን አውቶቡሶች፣
አይ
ሱቁን፣
ኧረ ሙት ወቃሽ አርጉኝ።
ሌላ ደግሞ
ኧረ ኮማንደር ይሄን ሁሉ አልችለውም።
በአጠቃላይ ንብረቱን ተናዞልሃል።
አጎቴ።
በውክልና መሸጥ መለወጥ አይቻልም። ጋሻው ሲመጣ ታስረክበዋል፣ ማለቴ እናስረክበዋለን። መሸጥ መለወጥ የሚችለው እሱ ብቻ ነው። እስከዚያው ድረስ በውክልና ታስተዳድረዋለህ። እያለቀስክ እንጂ እያለቀስክ።
አይ ጉድ፣ አይ ጉድ!
ሌላውን ቀስ እያልን እንነጋገርበታለን።
ይሁና።
አዎ አዎ።
ይኸውልሽ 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 ይኸውልሽ። አይ ጉድ አይ ጉድ አይ ጉድ አይ ጉድ አይ ጉድ አይ ጉድ አይ ጉድ! ይኸውልሽ እንግዲህ ኑዛዜ ተረካቢ ነኝ የሚለው ይኸውልሽ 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 አራት አይኑ አራት አይኑ እዛ ጋ ያለው አራት አይኑ። እንግዲህ ቀስ ብለን አውቶቡሱን፣ ወፍጮ ቤቱን፣ መጋዘኑን፣ ቪላ ቤቱን ጠቅለል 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 ነው። እሱንስ ማን አየው? አይ ጉድ!
Don't know much about history. Don't know much biology. Don't know much about a science book. Don't know much about the French I took.
ሄሎ።
Hello ቢልልኝ፣ ጋሻው ነኝ። አዲስ አበባ ገብቻለሁ።
አጎቴ መቶን አቃጠልክ፣ መቶን አቃጠልክ፣ መቶን አቃጠልክ። አጎቴ ልጅ መጣል፣ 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 አጎቴ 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 አጎቴ። አይ አጎቴ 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 ለኔ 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 አጎቴ ለኔ። አይ
ይቅርታ አንዴ፣ አጎቴ ስለ ንብረቱ አንዳንድ ያላቸው ነገሮች ስላሉ እዚሁ ብናስተካክለው።
ይሄ ሁሉ ሀብት በእጃችን ከገባ በኋላ ከእጃችሁ ሊወጣ ቦቢ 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 መቻል መቻል ነቃ በል ነቃ በል ነቃ በል ነቃ በል ነቃ ነቃ። ትክክለኛ cast ዋናዋ ተዋናይ ተገኘች።
ምንድን ነው? ይኸው መጣ። ለምንድን ነው የፈለከኝ?
ጥሩ ስራ አግኝቼልሻለሁ። ምርጥ ስራ።
ምን?
ፊልም።
ፊልም?
አዎ። ትሰሪያለሽ ወይስ አትሰሪም?
እሰራለሁ። እንክት አድርጌ ነው የምሰራው። Character ዋ ትንሽ ነው ትልቅ?
ዋናውን ገጸ ባህሪ ነው የምሰጥሽ።
ግን ማነው ዳይሬክተሩ? ደራሲው famous ነው?
እሱ ተወው እሺ። Character ኡ ድርሰቱ አሪፍ ነው። የሆነ ፖለቲካ ነገር አለው። ጥገኝነት ሄዶ ለመጠየቅ።
ገና አልተጻፈም።
አትቀልድ ቢላደን።
እውነቴን ነው። እኔና አንቺ ነን የምንጽፈው።
አላምንም አላምንም።
በአዲሱ ፊልም፣ በህይወት በሚሰራው ፊልም አንቺ ያልኩሽ ቀጥ ብለሽ ወደ አሜሪካ ፈሰሰ።
ቀረጻው አሜሪካ ነው እንዳትለኝ።
የአጎቴ ልጅ ከአሜሪካ መጥቷል።
ከአሜሪካ ወንድሜ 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 እና ሽማግሌ ሞቱ ብሎ መጣ።
ምን ነው?
ሲፈልግ ለምን ያገር ህዝቡ በሙሉ እንከት ብሎ አይሞትም? ዝም ብሎ ከዛ ደውሎ hello ምን ሆናችሁ ነው? I'm very sorry፣ ለለቅሶ ማጽናኛ የሚሆን $1,000 ልኬላችኋለሁ። በተረፈ take it
ኧረ ዝም በይ። ምንድን ነው ትርት?
ምንድን ነው?
የፊልሙ ስራ በደንብ የተዋጣልን እንዲሆን መጀመሪያ ደረጃ original ሀሳቡ ይሄ ትክክለኛውን ሀሳብ መረዳት አለብሽ። አዳምጪ።
እሺ።
ከአጎቴ ልጅ ከዲያስፖራው ጋር አብረን ነበር ያደግነው። እናቱ አገሩን ማየት አለበት ብላ ወሰደችው፣ አስቀረችው። ጭራሽ ይመለሳል ብዬ ባልጠበቅኩበት፣ ባላሰብኩት፣ ባልጠረጠርኩት፣ ባልገመትኩት ሰዓት ነበር የመጣው።
ፊልም ሊሰራ?
ሚስት ሊያገባ ጉድጓድ ይግባ።
ሚስት ሊያገባ?
አዎ፣ ቆንጆ ኢትዮጵያዊ ሀበሻ ሴት ሊያገባ።
የኢትዮጵያ ሴት ማለት?
ኧረ ቅድስት እየቀለድኩ አይደለም።
የሀበሻ ሴት ምን አይነት ነገረኛ?
ጽድት ንጽህት ያለች ፈጣሪ እንደፈጠራት ሆና ያለች በቃ typical ሀበሻ ልጃገረድ ሴት ማለት
ልክ እንደኔ። ወይኔ!
እ?
ኧረ ቆይ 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 ቢላደን ግን እንዴ! ቆይ ግን እነዚህ ዲያስፖራዎች እንዴት ነው የሚያስባችሁ? የዚህ ሀገር ወንዶች ነዳጅ ቆፍሮ ማግኘት የሚያቅታችሁ፣ ቆይ ልጃገረድ መደርመስ የሚያቅታችሁ ነው የሚመስላቸው?
በቃ አዲሷ character ሽ ለማንኛውም እሷ ነች። የፊልሙ ሀሳባችን የሚመጣው ጋሻውን ከአንዲት ኢትዮጵያዊ ሴት ጋር ማጋባት ነው። በቃ ድርሰቱ የኔ ነው፣ ዝግጅቱ የኔ ነው። መሪዋን ዋና ገጸ ባህሪ የምትጫወችው አንቺ ነሽ። እንዴት እንደምንሰራው የሚመጣው ውጤት እንደሚሆን አቀናጅቼ ጨርሼዋለሁ።
ምንድን ነው የምታወራው?
አየሽ፣ አልተግባባንም ማለት ነው። እኔ ይህንን ፕሮጀክት ስቀርጽ የሁለታችንን መሰረታዊ ፍላጎት በማገናዘብ ነው።
እሺ።
አንቺ አሜሪካ የመግባት ከፍተኛ ጉጉት አለሽ፣ እኔ ደግሞ ለዘመናት ስጓጓለት የነበረውን ሀብት በእጄ ማስገባት ፍላጎት አለኝ።
እና እሱ ወደ አሜሪካ ከሄደ በኋላ የኔ ጉዞ ድንገት ባይሰካ ጨረቃ ላይ ልወድቅልህ? ተሿል።
እሱም ጊዜው ሲደርስ እንነጋገርበታለን። ከዲያስፖራው ጋሻው ጋር በጥልቀት መሳሳምን አሜሪካ ከመሄድሽ በፊትም ሴክስ ማድረግ ፈጽሞ የተከለከለ ነው።
ኧረ በእናትህ ቢላደን በዛ። እኔ በቃ ይሄ ነገር ይቅርብኝ እንዴ።
ቆጭ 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 በይ፣ ስራ ስራ ነው። ቆጭ በይ። የምን
እናስተካክለው።
ሴክስ ላይ እኮ አንቺ ችግር ያለብሽ ሰው ነሽ። ትቧጭራለሽ፣ ትጮኻለሽ፣ እንደዛ ታጓሪያለሽ፣ ትፈርጫለሽ፣ ትነሻለሽ። እኔን ያደረግሽኝና ይሄን እና እንደ ነብር እኮ ነው የሚያደርግሽ።
ኧረ በእናትህ ተወው በቃ።
ሴክስ የሚባለውን ሀሳብ እዚህ ጋር ታቆሚያለሽ። በዛ ላይ ደግሞ እርግዝናም ሊፈጠር ይችላል።
ታዲያ እሱ ከተፈጠረማ አሪፍ ነው። ሊያገባኝ አይደል የሚፈልገው? ካረገዝኩማ እንደውም ሊያገባኝ በጣም ይጓጓል።
በእሱ አመለካከት የሀበሻ ሴት ማለት ቁጥብ የዋህ ሴት ማለት። አንቺም እሱም ስሜታዊ ሆናችሁ በአንድ ቀን ሁሉ ነገር ተፈጸመ ማለት እኮ እንዴ ይቺ ሴት ለትዳር አትሆነኝም ብሎ ሊጠላሽ ይችላል።
እንደዛ ከሆነ አሪፍ ሀሳብ።
ሌላው ዲያስፖራ ጋሻው ፊት መዋሸት ፈጽሞ ተከልክሏል።
ኧረ ቢላደን በዛ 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 እንዴ! ቆይ አሁን ሴክስ አታድርጉ አልክ። ድንገት እሱ ማድረግ ቢፈልግ የሆነ ነገር ዋሽቼ አይደል እንዴ ማሳምነው? እንዴት ነው የማልዋሸው?
ይኸውልሽ ውሸት በሁለት ይከፈላል። የተጠና ውሸትና ያልተጠና ውሸት።
ካልተጠና ውሸት በፍጹም መጠበቅ አለብሽ። ይሄ ልክ በቃ ልክ እንደምትሰሪው ፊልም ማለት ነው። እውነት የሚመስል ግን ጭልጥ ያለ ውሸት። ተግባባን?
ተግባባን።
ሰላም። አየሩን ለመድከው፣ ሐዘንህ ተጽናና አይደል? መቼም አባትህ የልጅነት ጓደኛዬ ነው። ዓይንህን ማየት እንደጓጓለሁ። ያው መምጣትህ ካልቀረ ትንሽ ቀደም ብትል። ልቤ እያሰበህ ዓይኔ ይርብሃል። እግርህ ካልተነሳ ደመናው ደግፎ እንዴት ያመጣሃል? የአባትህን ስሜት ለመግለጽ ባለፈው የጻፍከው ይሞክራሉ። አታውቅም እንዴ? ይልቅ በእቅዴ መሰረት እስካሁን እዚህ ታረፍክ ይበቃል። ሌላው ጉዳይ እስኪያልቅልን ያ ወንድምህ ቢልልኝ ከሚያከራያቸው ቤቶች አንዱን ክፍል ይልቀቅልህና እዛ ግባ።
እስኪ እንጀምር፣ ልምምዱን ጀምር። ኧረ እባክሽ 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 ኧረ እባክሽ። ልጅቷ ጨዋ ትሁት ልጅ ነች። ምን style? እስቲ ትራመድ። ልጅቷ ጨዋ ትሁት ነች።
ምን ሆነሽ ነው? ምንድን ነው እንዲህና እንዲህ?
ጭልጥ ያለች የቤተ ክርስቲያን ልጅ ነች። መንፈሳዊ ልጅ ነች። በቃ ጨዋ ትሁት፣ አንገቷን ስብር ያደረገች ልጅ ነች።
አገኘኋት። አገኘኋት።
አገኘሻት?
አዎ።
እስቲ ትራመድ። ቀስ እኔን። ደህና ዋልሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ይቅርታ እንግዳ ላስተዋውቅሽ።
እሺ እሺ።
ከአሜሪካ ይመጣል ያልኩሽ ወንድሜ እሱ ነው።
እግዚአብሔር ይመስገን። እንኳን ደህና መጣ። አየሩን ለመድከው?
አዎ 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 ለመድኩት።
ስልኬ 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 ስልክ ስልክ። ይቅርታ። ደህና ዋሉ፣ ደህና ዋሉ።
ቤት ልጅ መሆን አጨናንቆ ሊገለኝ ነው እንዴ? ደህና አደርክ? እግዚአብሔር ይመስገን። ደህና ዋልክ? ጉራ ሲጨንቅ እንዴት ነው የሚያስጠላው። እኔ character ሯን ይቀይራታል እንጂ ማለት
አንቺ ምን ሆነሽ? ምንድን ነው እንደዚህ አበዛሽው?
ምንድን ነው እሱ?
ምንድን ነው ያን ያህል ማቀርቀር? ተቆልምመሽ ልትደፊ ነው እንዴ?
ራስህ አይደል እንዴ ያልከኝ ታዲያ?
እንዴ በልኩ አድርጊዋ ታዲያ። መሽኮርመምሽ ራሱ በልክ ይሁን። ያን ያህል መቅለስለስ ደግሞ አያስፈልግም። ይሄ ቲያትር፣ ፊልም፣ ድራማ ምናምን እሰራለሁ የምትይው ትወና ሳትችይ ነው እንዴ?
እባክህ አታካብድ። ምን ታካብደዋለህ? አይደለም እኔ እነዛ ስንት ተከፈለን የሚሉ ተዋንያኖች መች በስርዓቱ ይሰሩታል።
ስሚ፣ cut ስልሽ ደግሞ cut ነው።
ዳይሬክተር።
አዎ፣ ያን ያህል እንደዚህ ዝም ብለሽ ፈዘሽ የምታየው ምንድን ነው?
እኔ አሁን ስለ ዘመድ ምናምን ምናምን ባልጠቁምሽ ምን ልታረጊ ነው?
እና እጄን አለቅ ሲለኝ ምን ላድርገው?
የሆነ ነገር ፍጠሪያ።
ተይዘህ ስላላየሁ አልፈርድብህም። ቆይ በእናትህ ሰውየው እዛ ሀገር የአሜሪካ ፖሊስ ወይ ዘበኛ ጥበቃ guard ነበር እንዴ? ምንድነው የሰው እጅ አለቅ ብሎ ያን ያህል ሰዓት መያዝ? አንተ ባልደውልኝማ ገንጥሎ ነበር የሚለቀኝ እኮ።
ኧረ ማትረቢ ነሽ፣ ኧረ ማፈሪያ ነሽ።
ደግሞ ነው
ደግሞ አፏ ላይ ብለሽ ታወሪያለሽ እንዴ? አንቺም ብሎ የቤት ልጅ አሁን የትኛዋ የቤት ልጅ ነሽ?
ምን ሆነሃል?
በፈጠረሽ የቢዮንሴ ነው። I'm single lady, I'm single።
እረስቸው እኮ ነው በእናትህ።
ስሚ፣ ይሄ ረስቼው ምናምን የሚል ነገር መስማት አልፈልግም። ተጠንቅቀሽ ተንቀሳቀሽ። ይሄ ስራ በአንቺ ምክንያት አንድ ነገር ይሁንና እንተላለቅ።
አዎ አባቱ ታካብዳለህ እንዴ? ሲቀር ስራ ይቀራል። እሺ መተላለቅ መተላለቅ stuff ትጫወታለህ እንዴ?
ይቀራል ቀረ እንዴ?
ይቀራል። ታዲያ
አሳይሻለሁ። እንተያያለና ተጠንቅቀሽ ተንቀሳቀሽ። ስራ ስራ። ይህን ውሃ ትጋ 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 አንቺ አሁን ቢወጣ አስተነሷል እኮ አንቺ ስራ ስራ ነው እኮ ትሰሚያለሽ? እኔ ሌላ ሴት እንዳላመጣ። አንቺ ምን እየሆንሽ ነው?
በእናትህ አፍ እንዳትከፍትብኝ እሺ። ለራሴ በረው ልሞት ነው። በዛ ላይ ትናንት ደህና እራት እንኳን አላበላኝም።
የራስሽ ወዳ
እባክህ እኔ ጨዋነት የሚለው ስራ ግን በጣም ነው ያስጠላኝ። እሺ
ስራ ስራ ነው አንቺ።
ቅድስት እንዴት አለሽ? ሰላም ነው? ቢኒ የቁርስ ነገር እንዴት ነው?
ምን
እኔ እኮ በጠዋት ነው መብላት የለመድኩት።
እውነት አሁን እኮ ቅድስቴ እኔ ገብቼ ቁርስ ካልሰራሁላችሁ እኔ ደግሞ አንቺ መድከም የለብሽም ምን በወጣሽ እኔው ራሴ እሰራለሁ ስንነታረክ ነው የመጣው።
ያ
ኧረ ቢላደን
ቆይ ለምንድን ነው ቢላደን የምትይው?
ምን
ያው ቢልልኝ የሚለውን ቃል ወደ እንግሊዘኛ ቢላደን ወደዛ
ኪዩ ቅድስት thank you።
ቢልልኝ ቢላደን ቢላደን።
በቃ እኔ ግድ የለም ቅድስት፣ እኔ ቁርስ እሰራለሁ።
ኧረ ኧረ እኔ እያለሁማ እናንተ ገብታችሁ አሰሩ።
ግቢ ግድ የለም።
አዎ እግዚአብሔር ከፈቀደ ቤቱንም ራሴ ያጸደዋለሁ። ጽዳቱም ከሰጠኝ ያው ቁርስም እሰራላችኋለሁ። ጽዳቱም ሲሰጠኝ ደግሞ ያው ልብሳችሁንም አጥብላችኋለሁ።
No እንደዛም አይሆንም። ቢላደን ለምን እንትን ምንድን ነው ይሄ ሰራተኛ ስለሆነ
እሱም ልክ ነው። እኔ እያለሁ ማን ሌላ ሰራተኛ አትቀጠርም። ያው እኔ ያለውን ነገር በሙሉ አግዛችኋለሁ። ጥሩ አጋጣሚ ነው። እንደውም ሰሞኑን ከስራ እረፍት ስለወጣሁ ያው ያለውን ስራ እሰራላችሁ።
እውነትሽን ነው።
ቅር ካላችሁ ግን ይቅር።
No ያማ ለእኔ በጣም ቆንጆ ነው። ቢልልኝ አስብ እስኪ ቆንጆ ኢትዮጵያዊ የተሰራ ምግብ መመገብ በራሱ ባይሆን ሌላ ቀን ወጥተሽ ትሰሪልናለሽ።
እሱማ ለእኛም
ለምን የዛሬ ቁርስ አልጋብዛችሁ?
እውነት
ዛሬ እኔ ቁርስ ጋብዛችሁ።
አይ እኔ በልቻለሁ። በቃ ትላንት ማታ፣ ጠዋት ከነጋ ሲነጋ ዛሬ
መቼ?
ገና እኮ 2 ሰዓት ነው።
ብዙ ጊዜ ሌሊት ነው የምበላው።
እውነት ጾሙን ተውሽው እንዴ ዛሬ ነው?
አዎ ፍስክ ነው። አዎ
Okay ማለት ወይ እኛ ስንበላ አንቺ ሻይ ቡና እያልሽ
ሻይ ቡና።
ጠዋት ጠዋት
አይ እኔ ሻይ ቡና አልወድም። አዎ
ጠዋት። Okay አይ ይሄ እኮ የኔ ግብዣ መናቅ ነው የሚሆነው።
አብራን ብትሆን ግን ደስ ይለኝ ነበር።
እሺ በይ እስኪ ምን አለበት እንደው እግዚአብሔር ከፈቀደልሽ እንደው ቁርስ አብረሽን ብትበይ፣ ካልሆነ ደግሞ እንደው ቡና እንኳን አብረሽን ብትጠጪ ምን አለበት? እንግዳ እኮ ክቡር ነው። እንግዳ እኮ ሲጋብዝ ክቡር ነው።
ያ አይደል?
እሺ
እኛ ስንበላ አንቺ ሻይ ቡና ትያለሽ።
እናንተ ካላችሁ ያው መቼስ ምን አደርጋለሁ።
ሲፈቅድ
በቃኝ፣
ቆንጆ ነው። ትንሽ አትሞክሪ?
ትንሽ ሞክሪ፣
የእውነት ቆንጆ ነው። በጣም ነው የሚጣፍጠው።
በቃኝ፣ በቃኝ።
ትንሽ ሞክሪ፣ ትንሽ ብይ።
Hello hello። አዎ ይሰማኛል። Hello
እዛ ሂድ፣ ኔትወርኩ አይሰማም።
hello hello hello፣ ይሰማኛል። Hello hello። አይ የተቆራረጠ እየወጣሁ።
አንቺ ምን ሆነሽ ነው? አንቺ እንዴ እንዴ! ኧረ በፈጠረሽ አንቺ ምን እየሆንሽ ነው?
ቁርሴ የት ገባ?
አይ ቢላድን ገና በልቶ አልጨረሰም ብዬህ ነበር እኮ። ይኸው አስደነገጥከው። ከፈለክ ሌላ አታዝም እንዴ?
አንተ በልተህ አይ አለ፣ ለነገሩ አለ፣ ግን በልተህ አይደለ እንደ ሄድከው?
No.
ይኸው አለ፣ በልተህ እኮ ነው የሄድከው እንዴ? ይኸው።
ደህና መሸ።
ደህና።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ግን በደህና ነው
ምኑ?
ማለቴ እዚህ ጨለማ ላይ በብርድ ብቻሽን?
ብቻዬን እኮ አይደለሁም። እዚህ ጨረቃዋ በምሽት ጎልታ ስትወጣ እሷ ብርሃን ማንበብ ደስ ይለኛል። እኔና ጨረቃ ያው ጓደኛማቾች በለን፣ በጣም friend ነው። አታረፍድም፣ በቀጠሮዋ ትወጣለች።
ጥሩ ነው።
ጨረቃን በጣም ነው የምወዳት፣ በጣም።
አይ ደስ ይላል።
ደስ ሲለኝም እሷ ጋር ነው የምስቀው፣ ከእሷ ጋር ነው የምስቀው። ያው ሲከፋኝም የውስጤን ማዋያት ለእሷ ነው። ብቻ ሙዷ ደስ ይለኛል። ማለቴ ያው አንዳንድ ጊዜ ዝም ብዬ ሰዓት የሆነ ፈገግ ብላ የምታየኝ ይመስለኛል።
Okay።
አቤት።
ስሚ አንቺ በስርዓት አትቀመጭም? ምን ያበራግድሻል?
እሺ።
ደግሞ ዝም ብለሽ አትተርተር ወሬኛ።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ እሺ፣ ደህና ደሩ። እሺ።
ይሄ አሁን ስልክሽ ላይ የሰማሁት ሙዚቃ በጣም ነው የምወደው።
በጣም ነው የምወደው።
እንደውም ብዙ ጊዜ ስሰማው በቃ በሀገሬ እቅፍ ውስጥ በወገኔ ትንፋሽ ውስጥ ያለው ያክል ይሰማኛል። አይታይሽም? ሜዳው፣ ሸንተረሩ፣ ሳር ቅጠሉ፣ የገበሬው ድካም፣ የጥቁሩ አፈር ሽታ፣ በቃ በአጠቃላይ የእረኛውን ጉርጉሮ ሁሉ ይታየኛል። አስቢው እስኪ ሰፊ ሆኖ በተንጣለለ መሬት ላይ ከብቶቹ ሲቦርቁ፣ ገበሬው በሬዎቹን እያሞገሰና እያባበለ ጥቁሩን አፈር እየገማመሰው፣ እንደገና ደግሞ ይሄ አየሩ ይሄ ንፋሱ ከዛፍ ቅጠሎቹ ጋር እየተጋጨ በፉጨት ሲያጅባቸው አይታይሽም?
አዎ። ኧረ በእናትህ mood የለውም እንዴ? አንተ ከመሄድ በፊት እረኛ ነበርክ እንዴ? ይቅርታ፣ ለቀልድ ጨዋታ።
ችግር የለውም ነው፣ ችግር የለውም። ማለት እረኛ እኮ ደስ የሚል ነገር ነው አይደል?
ኧረ
ማለት ይኸውልሽ እኔ እጽዋትና እንስሳት ይማርኩኛል። ልጅ እያለሁ እንኳን ብዙ ጊዜ ከከተማ ወጣ ብዬ ጫካ ውስጥ መዝናናት ደስ ይለኛል። እና ያኔ
ጋሻው ጋሽ
ወይ
ብርድ መጣ። በጣም እየቀዘቀዘኝ ስለሆነ እኔ እወጣለሁ። ማለቴ ያው መሽቶ አይደል? ልገባ ነው፣ ገባ ነው። እግዚአብሔር ይስጥልኝ። ደህና እደር። እሺ፣ ደህና እደር።
እሺ፣ ደህና ደሪ።
እግዚአብሔር ይስጥልኝ። እሺ።
ምን እያደረክ ነው?
ማለት ማንበብ እወዳለሁ ምናምን ስላለችኝ just እንድታነብ
ታዲያ ምን ያንኮራፍታል? አንኳኳና ስጣት። ታዲያ ሌላ ምን ይሻላል? አንኳኳና ስጣት።
ማን ነው? ማን ነው?
እኔ ነኝ ቅድስት።
አቤት። ምን ነው?
አይ ፈልጌሽ ነበር። አይ ሰላም ነው።
መጣሁ መጣሁ መጣሁ። አይ
እንትን ይህ መጽሐፍ ዝም ብዬ መንገድ ላይ ሳየው
የባህር ዳር ጎመኑ።
ባህር ዳር ጎመን ከባህር ዳር።
አዎ በእናትህ በጣም አሪፍ ነው ሲባል ሰምቼ አክስቴ ልካልኝ ነው። አሁንም ጥጄውን የመጣሁት ያርብኛል።
ምን ታጥጎመጉም ያለሽ? የሆንሽውን አትናገሪም እንዴ?
እንዴ በቃኝ፣ ሰለቸኛ፣ መረረኝ።
ምን ሆነ የሰለቸሽ?
የቤት ልጅ መሆን አንገፈገፈኝ፣ ሰለቸኝ፣ እጅ አለኝ። ይገባል
አይገባኝም።
የቤት ልጅ ሆነ ካላየው ምን ይገባል? እኔን ግን ሰለቸኝ፣ እጅ አለኝ እኮ ነው የምልህ። እንዴ
ጨዋነት አሁን ምኑ ይሰለቻል?
ኧረ ተው እንጂ አይደለ?
አዎ።
እስቲ ንገረኝ፣ ጨዋነት ምን ሆነው ደስ የሚለው? እንዴ መዝናናት የለ፣ መጠጥ የለ፣ ክለብ የለ፣ በርጫ የለ። እንዴ በዛ ላይ ምን ከመሰለ ምርቃና ላይ መጥቶ ይቦክመኛል። እሺ እኔ እስር ቤት ነው የገባሁት።
ለትንሽ ጊዜ አዎ። ቻይ።
አልችልም። መሮኛል፣ አንገብግቦኛል፣ አጦልውሎኝ ድፍት ልል ነው። አልችልም።
ቅድስት፣ ፕሮጀክቱ አሜሪካ ነው። ከዚህ በላይ የፈለገ ቢሰለችሽ መቻል አለብሽ። ይሄ ከሸፈ ማለት እኮ አሜሪካ የመግባት ጉጉትሽ ለመቶኛ ጊዜ ከሸፈ ማለት ነው። ይገባሻል?
ቢላደን ተዛዘን በእናትህ። እኔ ጨንቆኛል። በቃ ምንድን ነው አይገባም እንዴ?
ወደሽ የገባሽበት ነው። እሺ
በቃ እሺ፣ ዛሬ እንኳን ወጣ ብለን የቼልሲን ጨዋታ ነው።
ያው እየጠጣሽ ነው አይደለም? አይደለም? ብትፈልጊ ሳጥን ሙሉ አመጣልሻለሁ።
ኧረ በእናትህ ቢሊ፣ እኔ እንደዚህ አይደለም። በቃ እዚህ ያለው ሙዴ፣ ጨዋታው፣ ጭፈራው፣ እኔ ሁሉ ነገር ድብድብ ሁሉ ናፍቆኛል። በእናትህ አምሮኛል። ኧረ
ኧረ አማረሽ?
አዎ፣ በእናትህ።
ኧረ አምሮሽ አምሮሽ ይወጣልሻል። እሺ ንቅንቅ አትያት።
ኧረ በእናትህ
ወደዛ ስራ ስራ ነው።
እንዴ! ቆይ አንተ ቢላደን አንተ ነሽና እኔ ሸት ሊጥላችሁ እንዴ አልበዛም እንዴ?
ቼ
እንዴ!
ምን ነው አልወጣለችም?
ጨረቃዋ ልበል? አይዞህ ትወጣላለች። ወዳታል አይደል?
ማን
ጨረቃዋ ልበል? ልጅቷ ወዳታል አይደል?
እንደዛ ነው ብለህ
ነው ብለህ ነው?
የሆነ አለባበሷ፣ ፀጉር አሰራሯ፣ ጨዋነቷ ሁሉ ከእሷ ጋር ይመሳሰላል።
ከማን ጋር?
ሁሉ ነገሯ ልደትን ይመስላል።
የእውነት
ሄድ እባክህ።
ደግሞ በማመሳሰል ልትፎግረኝ ትሞክራለህ እንዴ? ገና የመጀመሪያ ቀን ያያት ጊዜ ነው የተከየፍክባት
ምን ያልክባት?
የወደድካት።
እዚህ ግቢ ከገባች ቆይታለች
አንድ ሁለት ዓመት።
ኖራለች።
ከማን ጋር? ኧረ
እንዴ ደግሞ አንተን አውቃለሁ።
ኧረ የእኔ ጌታ አከራይና ተከራይ በቃ።
በእናትህ አንተ አውቃለሁ። ሴት አይተሃል እንዴ? በእናትህ አትዋሽ።
ኧረ በእናትህ የለም የቀረው። የእኔ ጌታ አቅሙም የለ፣ ገንዘቡ የለ፣ ወገቡ የለ፣ ድህነት ራሱ ማጅራታችንን ቆርምሞ ደፍቶናል። ደግሞ እንደሱ አይነት ሴት ራሱ taste አይደለችም። ብታይ
ደስ ትላለች። በቃ እኔ የምወደው አይነት ውበት ነው ያላት። ትህትናዋ፣ ሰው አክባሪነቷ፣ ጨዋነቷ ደስ ይላል።
ታዲያ እኮ ይሄ የሚነገረው ለእኔ ሳይሆን ለእሷ ነው። አንድ እየተስለመለምክ ሂድና ንገራት እሺ፣ ለእኔ አይደለም። ደግሞ እኮ ድብን ያለች ባላገር እኮ ነች። ሙት እውነቴን እኮ ነው። ከአንተ ጋር ራሱ እንዴት እንደተነጋገረች ገርሞኝ ነው።
እውነትህን
ያጎትህን ቀሚስ ከማንም ጋር እኮ አትነጋገርም። ድብን ያለች ገጠር እኮ ነች።
ደስ ደስ። አሁን ነው እንደ ኢትዮጵያ ነፋስ መቀበል።
ምነው ጨረቃ ወጣች እንዴ?
ተንኮለኛ። ኧረ ወይ እውነታዊ ማስቀበል ነው።
ጨረቃዋ ስትል
አቤት።
ይገርምሻል፣ በጨረቃዋ ውበት ተመስጬ ሰማይ ሰማይ እያየሁ አሁን ነበረች እኮ ስወጣ እሷን አይቼ።
አዎ ነበረች።
አይ ጨረቃ ተመስጠሻል። ብዙ ጊዜ ታነቢያለሽ
አይ አልፎ አልፎ ነው። ምን እባክህ ትምህርቱም ስራውም ጊዜ አይሰጥም። አሁን እረፍት ስለሆንኩ በዚህ አጋጣሚ ላንብብ ብዬ ነው።
እንዴ? ትማሪያለሽ እንዴ?
እ? አዎ አዎ።
ግን ምንድን ነው የምትማሪው?
ትምህርት ትምህርት ነዋ።
እሱማ ገባኝ። ማለቴ ምንድን ነው የምታጠኚው?
አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ። ታሪኩ በጣም መስጦሻል። የፍቅር ታሪክ ነው።
አዎ እንደዛ ነገር ነው።
መቼም ስጦታ መሆን አለበት። Boyfriend ሽ ነው የሰጠሽ?
እረ እንደዚህ አይነት ነገር አላውቅም።
ቅድስት፣
አቤት።
ማለት ጊዜ ካለሽ የሚመችሽ ከሆነ ራት ብንበላ ምን አለበት?
ለምን? የት? መቼ? እንዴት? ማለት
ነው ደስ ያለሽ ቦታ ማለቴ just ከቻልሽ weekend ላይ ቢሆን ደስ ይለኛል።
አይ አይመቸኝም።
Just ለመገናኘት ያህል እኮ ነው። ማለት ከአንቺ ጋር የተወሰነ ጊዜ ማሳለፍ ፈልጌ ነው።
ገብቶኛል። ስለማልችል ነው። ይቅርታ ጋሻው፣ ስለመሸ እኔ ልግባ። ደህና ደር፣ ደህና ደር።
እሺ።
ቢኒ ለምን አንተ አታደርግም?
ምን አድርጌ?
በቃ የሆነ ቀን እራት ማለት አብራ እንድትበላ ለምን አታግባባም?
ወይ እሱማ አንተ ብታደርገው ነው የሚሻለው።
ስትቆጣ ታስፈራለች። ምሳ እንብላ ምናምን ብዬ ስጋብዛት እንዴት እንደሆነች አላየህም? ስለማሳመን አንተ ትሻላለህ።
ከአንተ የሚበልጥብኝ ነገር የለም። እራት ልትጋበዘው አይደል የምትፈልገው? እንደሆነ ቁጠር።
ምን ሆነሃል? አትናገር እንዴ? ምን ሆነሃል?
ለምን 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 እምቢ ትይዋለሽ?
ምኑ?
ትንሽ አግደርድረሽ በቃ አንተን ደስ የሚልህ ከሆነ ምን ችግር አለው ብለሽ ግብዣውን ብትቀበይ ምን አለበት?
ኧረ እባክህ ሴቷ እኮ እኔ ነኝ፣ አንተ አይደለም። በሴትነት የጣልቃ አትግባ እሺ። እኔ አሁን character ውስጥ መሰጥ ብዬ ገብቻለሁ። እሺ ይቺ የአንተ ፍረሿ ቅድስት በአንዴ ግብዣውን የምትቀበል ሴት አይደለችም።
ደግሞ ይሄ ምን ማለት ነው?
ይኸውልህ ሴት ልጅ ወንድ ልጅ ግብዣ ሲጋብዛት መቼና በምን ሁኔታ ግብዣውን መቀበል እንዳለባት አውቃለሁ። ወንድ ልጅ ደግሞ የደበቁበት ነገር ነው የሚያጓጓው። ይቺ ደግሞ የአንተ ፍረሿ ቅድስት ምሳ ልጋብዝሽ ስትባል ነገሮችን ከሌላ ነገር ጋር የማወሳሰብ ጸባይ አለባት። ስለዚህ አትቀበል።
እሺ ይሄ ጥሩ፣ ግን እኛ ጊዜ የለንም፣ መፍጠን አለብን።
በእናትህ እኔ እንደዚህ የከተፋ ስራ አይመቸኝም። አንድን ስራ አድምቶና ጠረት አድርጎ ነው መስራት የሚመቸኝ። አለበለዚያማ ታውቀኛለህ፣ እስከ ዛሬ አድርጌልህ ነበር። እሺ
አንተባጥቢ አንተባጥበሽ
ልክ ይኸውልህ ቢልዬ ትሄድና ነዝንዘህና ጀንጅነህ እንዳሳመንከኝ ነግረው አሪፍ።
እንዲያም ሆነሻል።
የሚጠጣ ምን ይምጣላችሁ?
ለእኔ አንድ ቀዝቃዛ ዋሊያ።
Wow፣ ለእኔም እንደዛው አድርገን
ምን
ስላልሰማው ነው። ለእኔ ዋሊያ ሻይ።
ትኩስ ነገር የለንም።
አይ ቀዝቃዛም ቢሆን ይመቸኛል፣ ችግር የለም።
ምን ሻይ
ሻይ
አይ
ቢራውም ቢሆን እኮ ችግር የለውም።
አይ እንትኑ ምንድን ነው ይሄ ቢራ፣ ይሄ ማን ነው ፔፕሲ።
ነው ቢራውም ቢሆን እኮ ችግር የለውም።
ጠጥታ እኮ አታውቅም። ይጣላታል፣ አብሾዋል።
ኧረ ይበዛባታል፣ ይበዛባታል፣ ይበዛል፣ ይበዛል። ቁጭ በይ እስኪ፣ ቁጭ ቁጭ በይ እስኪ፣ ቁጭ ቁጭ ቁጭ።
እንደዚህ ዘግተሽን ትጠፊያለሽ? ማን አላቸው ብለሽ ነው? ኧረ ማማ ምንም ብትሰጭኝ አልቀበልሽም ዛሬ።
እንዴት?
ዶክተር እያበደ እኔ አሁንስ በአንቺ ጉዳይ ምክንያት መደርደር ነው ያልቻልኩ። ትምህርት ቤት አልሄድም ብሎ 2 ቀን ሙሉ አኩርፎልሻል።
ዛሬን እኮ ከእናንተ ጋር ላሳልፍ ነው የመጣሁት።
ኧረ
ታዲያ ዶክተርዬን ደስ ይበል። ዛሬ እናንተ ጋር አድርና ነገ አረፋፍጄ ወደ 12 ሰዓት እሄዳለሁ።
ወይኔ
ቢ ቢ ቢ ስማ፣ ሰውነት አስቀይመናት ይሆን?
ምንድን ነው?
ምናልባት አስቀይመናት ይሆን?
ማንን?
ወቤት ነው። እስካሁን ድረስ እኮ አልገባም።
በእናትህ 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 ተኛ፣ በቃ አንተም ተኛ። ቃት ምን ተኛ።
እስካሁን አልመጣችም እንዴ?
አልመጣችም። እስቲ ደውልላት።
አታነሳም።
ቆይ እስቲ አሁን ድንገት የጠፋች ይባላል።
አንተ አትጨነቅ፣ እሷ ትመጣለች።
ቆይ እስቲ አሁን ከዚህ በፊት እንደዚህ አይነት ጸባይ ነበራት?
እኔ እኮ ብዙ ጊዜ አላገኛትም ነበር። አሁንም የተቀራረብነው ያው ባንተ ምክንያት ነው።
ቢሊ ቆይ ለምን እህቷ ጋር ደውል?
እህቷ
እህቷ ጋር ደውልላት።
አሃ አሃ እሷ እኮ እንደውም ምንም የምታውቀው ነገር የለም። ካገኘቻትም ሳምንት እንዳለፋት ሁሉ ነግራኛለች።
ለአንቺ ለምን ስነ ስርዓት አይኖርሽም?
ምንድን ነው?
እኔ አይደለሁ እንዲህ ፍቅሩ እንዲበስልለት ተሰወሪበት ያልኩሽ? ተመለስ ስትባይ መመለስ ነው። ደግሞ ምንድን ነው ይሄ?
ልቀምበት አናጅሰኝ። እሺ ወይ ትንሽ ነው፣ ቆይ ምን ችግር አለው? ደግሞ በስሏል ምናምን የምትለው መብሰል በምን አውቀህ ነው?
ቀምሼው ልበልሽ? ስሚ፣ ይልቅ አሁን ስላኮረፈ ስትመለሽ መካስ አለብኝ። የምሬን ነው። ኧረ በፈጠረሽ ይሄን ደግሞ ተይው እንዴ!
አሁን ልቀምበት በእናትህ።
ጋሻው ጋሻው፣ በሰላም ነው? ብርድ ላይ?
ምን ሆነሻል?
ምን ነው?
የት ጠፍተሽ ነው?
ለስራ እንደወጣሁ ትንሽ አስቸኳይ ጉዳይ ገጠመኝና በዛ ሄጄ ነው።
Okay፣ በጣም አስጨነቅሽኝ እኮ።
ይቅርታ፣ ለእኔ የሚጨነቅልኝ ያለ ሰው ስላልመሰለኝ ነው እንጂ መናገር ነበረብኝ።
አንቺ እብድ!
ደህና አደርክ ቢልልኝ።
ምን ሆነሽ ነው በፈጠረሽ እንዲህ ቁጭ አድርገሽ በጭንቀት ያሳደርሽ?
ተዋት። ሰው ስንት ችግር ይኖርበታል። ገና ዛሬ ኢትዮጵያ ውስጥ መሆን የተሰማኝ በጣም አመሰግናለሁ።
እንግዳ ተቀብሎ ማስተናገድ እኮ የሀበሻዊነት መገለጫ ነው።
ኢትዮጵያ ውስጥ ያለ ባህል በሌላ ዓለም ላይ የለም። እንደውም ለአንዳንድ አሜሪካዊ ጓደኞቼ ስለኛ ሀገር ባህል ስነግራቸው ቀጥታ መጥተው ለማየት ይጓጓሉ። በጣም ይደነቃሉ። እዚህ ያለ ሰው ይህንን የመሰለ ባህል ጥሎ ወደ ሌላው ዓለም ለመሰደድ የማይፈነቅለው ድንጋይ እንደሌለ ሳይ በጣም ይገርመኛል። ኢትዮጵያዊነት እኮ ኩራት ነው አይመስልሽም? እኔ አሁን
ጋሻ አንድ ሙዚቃ ልጋብዝ።
ምን በመሰል አስተያየት አየች?
እንጃ ለመግለጽ ያስቸግራል፣ ግን በቃ የሆነ ደስ የሚል የሚያፈዝ የሚያደነዝዝ ነገር አለ።
ታዲያ ምን ያፈዛል? ነቃ በላ።
ያ እውነትህን ነው፣
ምንድን ነው የሚያፈዝ? ነቃ በል እንጂ።
እውነትህን ነው። የሆነ ደስ የሚል ነገር አለ። ማን ነው ግን ልደቱ ነው ብሎ የነገራት?
የማን?
ይሄ ልደት ብሎ የነገራት ማን ነው? ወይ አከበረች። ታዲያ እኔ እኮ ልደቴ ካለፈ 3 ወር አልፎታል። ከየት አምጥታ ልደት ነው እንዳለችኝ አላውቅም። እኔ እኮ እንደውም ተሳስታ አንተ ያሳሳትካት መስሎኝ ነበረ።
እኔ ምን ይቺ መሰለኝ።
እንኳን ተሳሳተች፣ ትሳሳት፣ እንኳን ተሳሳተች። እውነት ደስ ይላል። ይኸው ሁለተኛ የተወለድኩበት ቀን አድርጌ ነው የቆጠርኩት።
ኧረ ተው ተው፣ ኧረ ተው፣ ኧረ የእኔ ጌታ ስሜትህን ቆጥብ እንዴ! ገና በዶሮና በጠጅ እንደዚህ ሆንክ አንተ ስታገባትማ ምን ልትሆን ነው?
ያኔማ በቃ ሶስተኛ የተወለድኩበት የልደት ቀን የሆነ ማለት ነው።
ዶሮና ጠጅ እንደዚህ ይጫወቱብሃል እንዴ?
ይባል
ተሳክቶልሻል፣ ሙዝ ተሳክቶልሻል። በቃ አሜሪካን አልኩሽ በቦይንግ 767 ጨው ዋሽንግተን ቁጭ
እባክህ እሱ የጦር ጀት ነው።
አግኝተሽ ነው በሰላምስ ብትገቢ።
ይልቅ እንትን አጥንት አጥንት እስኪ መላላጫውን አውጪ እስኪ።
ይናፍቃል።
ማለት
የነበረው ዋና ዋና ብልት ነበር። እኔና እሱ ማታ ቸርስ እየተባበልን በአጥንቱ ስንጋጭ፣ እሱ ሲመልስ እኔ ስሰጠው፣ እሱ ሲመልስ ፈጀ ነው ብልቱ።
ብልቱን እና ለእኔ ዶሮ መረቅ ፍትፍቱ ነው ማለት ነው የደረሰኝ እንደ ውሻ።
የኔ ውሻ።
አሁንም ጠዋት ስለመጣ ነው ያገኘው። እሺ እናትን ያው የማታው ጠጅ አናቱ ላይ ወጥቷል። ልጀብንበት።
ቢሊ አታሹ።
ወይ
ቆይ ውስጤን በምን ልንገራት? ቢሊ እየቀለድክ ነው?
እንዴ ግን አንተ የምርህን ፍቅር ይዞሃል?
ምን ጥያቄ አለው ቢል? አዎ።
ወዳታ?
አዎ።
በቃ እንደዚህ ነው። አንድ ሁለት ቀን ከከተማ ትወጣለህ።
ያማል እንዴ? እኔ የቱን ንቅንቅ አይደለም። በቃ እዚህ ስትወጣ ስትገባ ዝም ብዬ አያታለሁ። እኔ ነው የምታማክረኝ? ይሄ ነው ሀሳብ የምትሰጠኝ?
እሷንም እኮ አብረን ነው ይዘናት የምንሄደው።
ቆይ እንዴት እሺ ትላለች?
እሱ ጉድ የለም በእናትህ፣ እኔ አመቻቸዋለሁ። በቃ እንጨርሳለን።
የምር የምር ቢሊ እሺ ትላለች?
ኧረ በእናትህ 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 ሁኔታ አይደለሁም። አቅልተኛ በዛ ሂጂ።
እንዴት ነህ?
እሺ አሁን በጣም ደስተኛ ነኝ። ነፃና በጣም ደስተኛ ነኝ።
ምን ነው ምን ተገኘ?
አፍቅሬያለሁ።
የምትወዳትን ኢትዮጵያ ያገኘ
ያ በጣም
ነች፣ ቆንጆ ነች።
ቆንጆ ኢትዮጵያዊ። ነገ ከከተማ አብረን ወጣ ልንል አስበናል እና ቤቱን አደራ ልልህ
የክፍለ ሀገር እሱ ደህና። እሺ፣ ለመሆኑ ማን አስተዋወቃቸው?
ቢልልኝ ነው ያስተዋወቀው። ቢልልኝ ነው ያስተዋወቀው።
ቢልልኝ ቢልልኝ።
እሺ ቅድስት ማለት እሷ ነች። አወቅሻቸው? ቤቱን አደራ የምላቸው አባት ነው እና አደራ ጋሼ።
ሌላ ጊዜ ያገኛል። ሁሉንም ነገር አጣርቼ ደርሳለሁ።
እሺ ጋሼ። ጨረስሽ?
ወይ መተኛት! ስማ ቁጭ ብለን ከአልጋው ጋር ተፋጠናል። እንጠጣለን
ትንሽ
ይሻላል። ኧረ ይሻላል። በእናትህ ቢያንስ ጠጥቼ እንኳን በደንብ ነፍስ ገብቼ ልተኛበት እንጂ አልጋውማ ብቻውን ቤተ መንግስት ነው አባቱ። ከዛስ ግን
ከዛ ጠጥተን የሚሆነው እሺ።
ጋሻውስ?
ጋሻ እሺ።
ምን ሐይቅ ውስጥ እንዳይገባ ነው? እሱ አንዴ ቅፉ በሰማይ ነገር እሺ፣ ልትጎትቺው ነው።
እንደዛ ከሆነማ ፈሰኛ ነው። መጣ በቃ ባኔ እንዳለ ጠብቀኝ። እንዲህ ካልሆነማ ልጄ በቅዠት ማን ድብን ይላል። አሜሪካ
አይ ቅድስቴ፣ እንዴት አመሸሽ? እሺ።
እንዴት ነው?
አልተኛችሁም እንዴ? መጠጥ ፍለጋ ወደ ባር እየሄድኩኝ
Okay። እኛ እዚህ ብንሆን ይሻላል።
አዎ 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 አዎ
አዎ እዚህ ነው።
ነው።
አዎ ይሻላል።
አዎ።
Okay፣ በቃ እኔ ልሂድ።
Okay እሺ
እሺ።
እሺ። ይሰማሻል? እየዘመረ ምን እያለች የምትዘምር ይመስልሻል? ምን የምትል ይመስልሻል?
ኢትዮጵያ ሀገሬ የምርሽ ሰብሎ።
እንግዲህ ቀልደኛ ትቀልጃለሽ።
ሰላም፣ ምን የሚል ይመስላል?
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ ትዝ አለኝ።
No. No. እንደዛ no No, እንደዛ አይደለም።
እና ምንድን ነው የሚለው?
መሄዴ ነው እኔ መሰናበቴ ነው መሄዴ።
ወድጄሻለሁ።
እኔም በጣም ወድጃለሁ። ትንሽ
የፍቅር ጀልባ ባባዬ ጠብቀኝ። እንዴት ነህ?
በሰላም ሆናለሁ። እሟሟለሁ አልሟሟም። ደግሞ ፕሮጀክቱ እንዲፋጠን የሆነ ጉርሻ መቅመስ አለበት። በዛ ላይ ደግሞ ስለ አፈር ስለ አራዊት ምናምን ብቻ ሳይሆን የቆንጆ ልጅ ከንፈርም እንዴት እንደሚጣፍጥ ማወቅ አለበት። ገባህ? ሲስም ግን my God አንደኛ።
እንዴት ትስሚዋለሽ?
እንዴ!
እንዴት ትስሚዋለሽ?
እንዴት? ኧረ
ከዛ ደግሞ ትንሽ ቆይተሽ ማታ ትገቢና አብረሽ ትተኛለሽ። አይደለም አይደል?
ያለ ምክንያት እንዳላጣደፉት ጠርጥሬ ነበር። እንኳን ማንነቷን ደረስኩበት እንጂ በፍቅር ስም እንዲበሉት አልፈቅድም።
ምንድን ነው?
ታገቢኛለሽ?
አዎ ጋሽዬ፣ አገባለሁ አገባለሁ። Oh my God, oh my God, oh my God! Oh my God, oh my God, oh my God.
አቤት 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 አቤት! አዲስ አበባ ጉዷ ሊፈላ ነው፣ ጉዷ ሊፈላ ነው አልኩሽ። እንደዚህ አይነት ድንገተኛ የሆነ ሰርግ ሲገጥማት ምን አባቷ እንደሚወጣት እንጃ። ሙች።
እናት ምን ሆነሻል? ተጨንቀሽ እኮ አስጨነቅሽ። ለምንድን ነው የተፈጠረውን ነገር የማትነግሪኝ?
ወድጄ እኮ አይደለም የተጨነኩት እህቴ፣ ያሰብኩት ፕሮጀክት fail የሚያደርግ እየመሰለኝ ነው።
ምነው ጋሻው ያወቀው ነገር አለ እንዴ?
ኧረ በፍጹም፣ እሱ ጭራሽ የኛን የውሸት ታሪክ የሚያስብበት ጊዜ ቀርቶ የዋህነቱና ፍቅሩ እየጨመረ የእውነት ሊያገባኝ ነው የሚፈልገው።
ታዲያ ይሄ ምን ያስጨንቃል? እሱ ሊያገባሽ ስለሆነ ነው የተጨነቅሽው?
ጋሻውን የእውነት ወድጄዋለሁ። በጣም የተለየ ሰው ነው። ከዚህ በኋላ ደግሞ ለዚህ ፕሮጀክት ብዬ ምንም ነገር መዋሸት አልፈልግም፣ ብፈልግም አልችልም።
ታዲያ ይሄ ምን ያስጨንቃል? ይሄ እኮ ምንም አያስጨንቅም። እንዳልሽኝ አሪፍ ሰው ከሆነ እኮ የቢልልኝ እንጂ አንቺ ፕሮጀክት fail አያደርግም። ባይሆን እሱ ከሌላ ሰው ከመስማቱ በፊት እውነቱን ለቢልልኝ ንገሪው። ጓደኛሽ አይደል እንዴ? ይረዳሻል።
አይ እህቴ፣ ቢልልኝም በፍጹም አታውቂውም። ይሄ ፕሮጀክት የአመታት እቅዱ ነው። አይደለም የኔን ጓደኝነት ቀርቶ የጋሻውን ዝምድና እንኳን አይፈልገውም። ሞት ቢፈጠር ደግሞ ከዚህ ንብረት ላይ ነው ማንሳት አይችልም።
እንደሱ ከሆነ ደግሞ በቃ ቢልልኝ የሚፈልገውን ነገር እስኪያገኝ ጠብቂና ለጋሻው ሁሉንም ነገር እውነቱን ንገሪው። ከወደደሽ ይቀርብሻል።
አይለኝም፣ በፍጹም አይለኝም። የእውነት ስላመነኝ ቅስሙ ነው የሚሰበረው። ጋሻውን የውሸት አግብቼ በደሌ ከሚጨምር ለቢልልኝ ሁሉንም ነገር ነግረዋለሁ።
እኔ እኮ
አይሆንም፣ አይሆንም።
ጋሽ ኮማንደር እንዴ እኔ እኮ ላገባ እንደሆነ የነገርኩት እኮ ይሆናል አይሆንም እንዲሉኝ አይደለም።
በቃ እንደ አባቴ ስለማየውትና እንደ ደንቡ ሽማግሌ እንዲሆኑኝ በማሰብ ነው።
እኔም አይሆንም የምልህ በአንተ ህይወት ውስጥ ጣልቃ ገብቼ የመወሰን አቅም ኖሮኝ ሳይሆን እንደ ልጄ ስለማይህ አይሆንም የምልበትም በቂ መረጃ ስለጨበጥኩ ነው።
እሺ በቃ ጋሽ ኮማንደር ከዚህ በኋላ ከዚህ በላይ ላወራው አልችልም።
አልገባህም፣
እሺ ወይም ማስረጃ ከቅድም ጀምሮ ማስረጃ ማስረጃ የሚሉኝን ነገር ንገሩኝ፣ ወይም ደግሞ በራሴ እንደወስን እድሉን ለእኔ ስጡኝ።
አልገባህም ልጅ ጋሻው። መረጃ እንዳለኝ ነግሬህ መረጃውን ለመንገር ጊዜው አሁን አይደለም ስልህ አምነኸኝና በትዕግስት ትጠብቀኛለህ ብዬ ነበር
No እኔ
ነበር።
በዚህ ጉዳይ ላይ ምንም አይነት ትዕግስት ሊኖረኝ አይችልም። ላገባት እንደሆነ ለእሷም ነግሬያታለሁ። ይቅርታ ይቅርታ አድርጉልኝ ጋሽ ኮማንደር። እኔ በቃ ላገባት ጓጉቻለሁ።
አየህ ልጅ ጋሻው፣ መረጃዬን በበቂ ሁኔታ ሳላሟላ አልነግርህም ብዬ ነበር። ነገር ግን ያንተ ችኮላ የአሁኑንም ሆነ የወደፊቱን መረጃዬን ዋጋ ስለሚያሳጣብኝ የደረስኩበት ድረስ እነግርሃለሁ። አንተንም ከገባህበት አደጋ ለመታደግ እገደዳለሁ። እሺ፣
እሺ ምንድን ነው?
አዳምጥ አዳምጥ። ዲስግራሲያ፣ ያንተ ኢትዮጵያዊ ሴት፣ አንገት ደፊ ሴት፣ ጨዋ ሴት አንተ ጋር ስትደርስ አንገቷን የምትደፋ፣ ከአንተ ዞር ስትል የደፋችውን አንገቷን ቀና አድርጋ የምትሄድ የልጅ እናት፣ እናም ይሁን ብላ አምና የዋሃን ገጸ ባህሪ የተላበሰች ወንበዴ ናት። ያልደረስኩበት ሌላው መረጃ ግን ቢልልኝ በዚህ ታሪክ ውስጥ ያለው ሚና ምን እንደሆነ ብቻ።
ምንድን ነው የሚሉኝ?
ተረጋጋ። በቃ
እንዲህ ያስጨነቁኝ እኮ ነው ጋሽ ኮማንደር።
ጨረስኩ። አንተ ተረጋጋ።
በጣም ጥሩ። ውሳኔሽ ይሄ ከሆነ ስንት የለፋሁበትና መስዋዕትነት የከፈልኩበትን ፕሮጀክት ገደል በመክተትሽ አብረሽ ባገኝሽ አጠፋሻለሁ።
ምን ሆነ ነው ቢላደን? ምን አለበት እሺ ብትለኝ። እኔ እኮ ለእሱ እውነቱን የምነግረው ለሁለት እንዳጭበረበር ነው ሳይሆን ሁሉም ጥፋት የኔ እንደሆነ አድርጌ ነው።
እኔ ነኝ ያጠፋሁትም በይው፣ ሰይጣንም ነው ያሳሳተኝ በይው፣ እሱ እንደፈለግሽ። እንደ አንቺ እና እሱ ብትፋቀር እኮ ለእኔ ምንም ጠብ የሚልልኝ ነገር የለም። እሱን በፍቅር አንበርክከሽ ህልሜን እውን ታደርጊልኛለሽ ብዬ ሳስብ አንቺ ራስሽ በፍቅር ተዝረብርበሽ ህልሜን ቅዠት ታደርጊዋለሽ እንዴ?
ቢላደን በእኔ ይሁንብህ፣ ቅዠትም ህልምም ሆኖ አይቀርም። ይኸውልህ ቆይ ቢልልኝ፣ እኔና ጋሻው ከተጋባን በኋላ እኮ በውሸትም ባይሆን ለቢልልኝ እንደዚህ ነገር አድርግለት ብለው እሱ እኔን ስላፈቀረኝ ብቻ ሳይሆን ጥሩ ሰው ስለሆነ እምቢ የሚለኝ አይመስለኝም።
ኧረ እባክሽ እውነትሽን ነው። እንኳን አንቺ ተጨምረሽ ሁለት ሆናችሁ አይደለም ከአንድ ሰውም እንኳን የምፈልገውን ነገር ለማግኘት ስንት ነገር እየፈለቀቅኩ እንዳለው የምታውቂው አንቺ ነሽ። አዎ መፍትሄው ይሄ ብቻ። የአንቺን ፍቅር እንዲርቅ ህልሜ እንዲቀር ያለን አማራጭ ይሄ ብቻ። ትንሽ ከተሳሳትሽ ብዙ ተሳሳትሽ።
ይኸውልህ ቢላደን
ከቅድም ጀምሮ እኔ ነበርኩኝ ሳስተባብር የነበረ። ይቅርታ ማትፈርሺ። እንዴ እናት ዛሬ ምን ሆነሻል? ምንድን ነው የምትመላለሹ?
የጨረቃዋ መውጫ ሰዓት ስለደረሰ ነው ወጥቼ ልጠብቃት ፈልጌ።
ምን ደግሞ የምን ጨረቃ ነው? ማነው ደግሞ ከእሷ ጋር ያስተዋወቀሽ?
በቅርብ ጊዜ ነው የተዋወቅነው። የጋሽን ፕሮጀክት ነው ያስተዋወቀ። ሳላስበው ሱስ ሆነችብኝ መሰለኝ።
በእኔ አንቺ እዚህ ቁጭ በይና ከዶክተር ጋር ተጫወቺ። ዶክተር እኔ እኔ ልውጣና ልጠብቃት። ስትወጣ እጠራሻለሁ።
እኔ ማስጨርስም እኔ ትችለኛለህ? እና እስቲ እስቲ እስቲ
እኔ ይሄንን በምን መለየት እችላለሁ? አበጥሬ አይቼ እንዲህ ገምግሜ እንደ በግ ነው።
ሳይኮሎጂ በሰለጠነው ዓለም አይደለም ቆይተህ የመጣኸው።
ምንድን ነው የሰለጠነው አለ። ሁሉም የሰለጠነው የሰለጠነው እዛ የምንሄደው ጥንቆላ ልንማር ነው እንዴ?
አዳምጥ አዳምጥ። አንተን ብሶጫዋለህ እንዴ ደግሞ እንደ ስነ ልቦና ባለሙያነት ላስረዳ። አንድ ሰው ወደ አንድ ሰው የመጣበት ምክንያት አያሳስብም። ያ ሰው አንተ ጋር ከመጣ በኋላ የሚቆይበት ምክንያት ነው ወሳኙ። ዲስክራሲያቱ ልግዳቸው። ኧረ ዓይንህን ግለጥ ግለጥ፣ ዓይንህን ግለጥ። ያንተ የህይወት እንቅፋት ያለው ሌላ ቦታ ነው። ሌላ ቦታ። ዙሪያን check አድርግ፣ ዙሪያን check አድርግ። የመጨረሻ የምነግርህ
እሺ፣ አንተ የሆንከውን የማትነግረኝ ከሆነ እኔ ለምን በአስቸኳይ እንደፈለግኩና ምን እንዳስጨነቀኝ ልንገርህ። ጋሽ፣ አንተ ለእኔ ከወንድም በላይ ነህ። በአንተ መኖር ውስጥ ነው የእኔ ሰው መሆን ያለው። አንተ እንድትጎዳ አልፈልግም። እንዴ ዝም ብለህ በቃ ትሰማኛለህ? ዝም ብለህ እንደው ምን ሆነህ ነው? ምን አጋጠመ? ምን ደረሰብህ? ምናምን እንኳን ብለህ አትጠይቀኝም።
እሺ ምን ሆነ?
አየህ፣ እንደዚህ ነው ደስ የሚል። ወንድም ወንድሙን ሲያዝንለት ምን አጋጠመ፣ ምን ደረሰብህ ሲል ነው ደስ የሚል። ብቻ ለምን እስካሁን ድረስ ለምን አልነገርከኝም? ለምን እስካሁን ዝም ብለህ ቆየህ? ምናምን የሚባል ጥያቄ አልስማማም። ባጭሩ ቅድስት አንተ የምታውቃትን አይነት ሴት አይደለችም። እሺ፣ አጭበርባሪ ወመኔ ነች። አንተ የምታውቃት አይነት ሴት አይደለችም። እሺ፣ ወላድ የልጅ እናት ነች።
በቃ የምትነግረኝን ሁሉ ቀድሜ ሰምቼ ነበር። አንተ የምትነግረኝ የቅድስትን ታሪክ ሳይሆን ያንተን መሰሪነት ነው ቢልልኝ። ዳግም ላይ አልፈልግም።
ትከሻ ነቅንቄ በድምፅሽ ጥርሶቼን ፈልቅቄ በውብ ጨዋታሽ ሁሉ ዓለሜን ንቄ በፍቅርሽ ብጸናም ውሸት ነበር ያንቺ ልብሽ ከኔ አይደለም ፍቅሬን አላዘለም። አሃ
ልጅ ቅድስት፣ እንዴት ነው ጋሻው ተመችቶሻል?
ምንም አይል።
ምንም አይልም። በፍቅርና በጥላቻ መካከል የምትንሳፈፍ ክፉ የአማርኛ ቃል።
አልነበረም።
አሜሪካን እንዲወስድሽ ነው።
አዎ በትክክል።
የደበቅሽው ነገር አለ?
አዎ።
በመደበቅሽ ይጸጽትሻል?
እንደውም በጣም ያናድደኛል።
ለኑሯችሁ የሚሆን በቂ ሀብትና ንብረት ቢኖራችሁስ?
ይህን ነገር በፍጹም አስቤውም አላውቅም። እውነት ነው። እኔ የተጎሳቆለ ኑሮ ላይ ነው ያደግኩት። አሁንም አፉን የከፈተ ድህነት ይጠብቀኛል። ግን በማንም መስዋዕት ሳይሆን አሜሪካን ገብቼ ራሴን መለወጥ ነበር ማስበው።
ጎሽ ተቆጣሽ። የመጨረሻ ጥያቄ፣ አሁንስ ለጋሻው ያለሽ አመለካከት እንዴት ነው?
አንተ አባለው በእናትህ።
ልጅ ጋሻው፣ ብልጭልጭ ከተቀባ ውሸት ጥላሸት የወረሰው እውነት ይሻላል። እንደ አባቶቻችን ልመርቃችሁ፣ መንገዳችሁ ያማረ ይሁን፣
አሜን።
ተስፋችሁ በብርሃን የተሞላ ይሁን።
አሜን።
ሌላውን ለእኔ ተውልኝ። ለጦርነት ሳይሆን ላማረ ሕይወታችሁ አስቡ። በተረፈ ዲስክራሲያቶ።
በእውነት ደስ ብሎ ደስ ከትቢያ አንስታችሁ ለዚህ አብቅታችሁኛል። በጣም አመሰግናለሁ። ለሰራኋቸው ላጠፋኋቸው ሁሉ በዚህ ትልቅ ቀን ይቅርታ ጠይቃለሁ። ሰው አድርጋችሁኛል። በዚህ ትልቅ ቀን ሁሌም እወዳችኋለሁ። መልካም ጋብቻ።